አመሻችሁ።
ከፖለቲካ ወደ ሃይማኖታዊ ጉዳይ ላይ እንዴት ነው?
Yeah፣ እኔ ደግሞ ከትላንትና ጀምሮ ገና እዛ ዮኒ ማኛ ቤትም ቀጠሮውን ስትይዙ ምናምን አንተን ሲጠሩ ምናምን ጀምሮ አይቼዋለሁኝና ውይይት ማድረግ ጥሩ ነው። ከገና ሲጀምሩም ጀምሮ አይቼዋለሁ። ነገርየው ልዩነት ይዞ የመጣው መቼ መሰለ? ቀጠሮውን ሲይዙ ነው። ቀጠሮውን ሲይዙ የተለያየ ቦታ ላይ ነው ሆኖ የመጡት። የኤርሚ የወንጌል አስተምሮት ይታወቃል። ሁልጊዜ የኦርቶዶክስን ገድላት ሲያወራ ነው የሚውለው። እነ ፈለገ ደግሞ ስለሱ አንተ የማውራት ብቃትም ፍላጎትም ምንም ሊኖርህ አይገባም፣ አይመለከትህም የሚል ቀደም ሲል ማውራት ያለብን በምንተማመንበት አንድ በሚያደርገን መጽሐፍ ቅዱስ ላይ ብቻ እንጂ የኦርቶዶክስ የሆነውን ገድላትን እያወጣህ ወደ ፕሮቴስታንት እምነት ይዘህ እየሄድክ የምታስተምርበት መንገድ ትክክል አይደለም የሚል የቀደመ ልዩነት ያላቸው ሰዎች ናቸው። ይሄንን ልዩነታቸውን እንደያዙት ነው ወደ ውይይት የመጡት። የሚገርምህ ፈለገ ሲናገር መጽሐፍ ቅዱስ ላይ ብቻ መሰረታችንን እናድርግ ይላል። ያኛው ሲናገር አይደለም ቤተክርስቲያኗ ባላት ሁሉም ነገር ላይ ነው ማውራት ያለብን ይላል። አይተህ ከሆነ ውይይቱ እኮ የተቀየረው የመጀመሪያውን ፈለገ ከተናገረ በኋላ ልክ ኤርሚያስ ይሄ 8 ደቂቃ ነው 10 ደቂቃ ብለው የመጡ ጊዜ ልክ ኤርሚያስ መናገር ሲጀምር immediately ኤርሚያስ ሁሉንም ነገር ሲናገር የነበረው የገድላትን ነበረ። እዛ ጋር እኔ ፈለገ ሲቀየር እያየሁት ነበር። አንደኛ ገድላት ለኦርቶዶክስ የማይነኩባቸው የራሳችን እሴት ሌሎች እዚህ ውስጥ ገብተው ለመናገር አይችሉም። ለምሳሌ ኤርሚያስ ስለ ገድላት የሚያወራ ከሆነ ኤርሚያስ እንትና ፈለገ በፕሮቴስታንት እምነት ውስጥ ያሉ ቄሶቹ፣ ፓስተሮቹ ወይም እምነቱን የሚያካሂዱ ሰዎች እንዲህ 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 እያደረጉ ነው ብሎ detail ገብቶ ስለዛ ቤት ጉዳይ ማውራት አለበት ማለት ነው። የሁለቱ ልዩነት የተፈጠረው እዛ ጋር ነው። ከዛ በኋላ የፈለገ ትልቁ እንትን የነበረው ምንድን ነው? ይሄን መታገስ ነበረበት፣ ማለፍ ማሳየት ነበረበት ትክክል እንዳልሆነ በተሰጠው ሰዓት። ይሄ ገድላት ነው፣ እዚህ ውስጥ እናንተ አይመለከታችሁም። እያወራን ያለነው የመጽሐፍ ቅዱስ መሰረታችን ይሄ ነው፣ በጋራ ጉዳይ ላይ ብቻ ነው ማውራት ያለብን የሚለውን ነገር አንጥሮ ለተመልካቹ ማሳየት ነበረበት። ዛሬ በትክክል ያሳየው ነገር በጣም ስሜታዊ አድርጎታል። እንዳልኩ ነው። አይተህ ከሆነ ካንተ ጋርም ሲጋጭ የነበረው እኔ I don't think አንተ በዛ ልክ ተረድተሃል ብዬ አላስብም። በቃ የቤተ ክርስቲያኗ እስከሆኑ ድረስ ምንም ጥያቄ ቢጠየቅ defend አድርግ እንጂ እንዲህ ማለት አትችልም፣ እንዲህ ማለት አትችልም ስትለው ነበር። እሱ ጋር መነሻው ነው ስህተቱ። አየኸው፣ መነሻው የምናወራው መጽሐፍ ቅዱስ ከሆነ ስለ መጽሐፍ ቅዱስ ላይ ብቻ ነው። ገድላት ላይ ከሆነ ደግሞ ስለ ገድላት ሌላ ርዕስ ይዞ ሌላ ጉዳይ ይዞ የሚመለከተው አካል ማን ነው ብሎ እዛ ላይ ነው መነጋገር የነበረባቸውና that's የመነሻ ችግር እንዲህ አይነት ስሜታዊ ሆኖ የማናውቀውን ፈለገ በጣም ስሜታዊ አድርጎት ልክ እኛ ፖለቲካው ላይ ስንመጣ ዘሬን አትንኩብኝ፣ በዘሬ አትምጡብኝ ምናምን ብለን ይዘነው እንደምንመጣ የ identity መነካት ነው የተነካበት። ከዛ በኋላ በቃ ፈለገ በዛ ውይይት በጣም እንትን ሲሆን ታየዋለህ። ኤርሚያስ ደግሞ ጥሩ ፖለቲከኛ ነው በነገራችን ላይ በደንብ ተጠቅሞበታል። Debate ሊያደርግ ነው የመጣው። ፈለገን ምኑን ሲነካው ሊያስቀይረው እንደሚችል ያውቅ ነበር። ስለዚህ እሱ በቀጥታ የትም አልሄደም፣ ወደ መጽሐፍ ቅዱስ ወደ ምናምን አልሄደም። ገድል ላይ ነው ሮጦ የሄደው። ፈለገን የቱ ጋር የጭንቅላቱን ብሎን እንደሚቀይረው ያውቃል። ከዛ ደግሞ በጣም smart ነቱን እኔ በነገራችን ላይ እሱ ፖለቲከኛ ቢሆን ያዋጣዋል። በጣም smart ነቱን ያዩት አንተና ፈለገ ስትጨቃጨቁ እሱ በጣም cool ነበረ። ህዝቡ ይየው ይፍረደው እንደዛ አድርገው ምናምን ይላልና ህዝብ በጣም smart ነበር። በነገራችን ላይ በደንብ ተዘጋጅቶበት እንደመጣ ያሳያል። ግን በሁለቱ መካከል የነበረው ውይይት እኔ እንደ ክርስቲያን እንዲያስተምሩን ነበር የፈለኩት። በነገራችን ላይ ዛሬ ያሳዩት ክርስቲያናዊ ስነ ምግባር አይደለም። ክርስቲያን አይናደድም። ክርስቲያን የግለሰብ ነገርን እያነሳ እርስ በርሱ ቀደም ያሉ ገጥመናል፣ የፖለቲካ እኮ ነው የሚመስለው፣ ገጥመናል፣ ዛሬ ተገናኝተናል፣ አባፍህ እንደዚህ አልክ ምናምን የሚል ይሄ literally ፖለቲከኞች ስናደርገው የቆየናቸው አይነት ነገር ነው ይዘው የመጡት። ይሄ ትክክል አይደለም። በነገራችን ላይ ዛሬ ኤርሚያስ ያሳየው ነገር ፕሮቴስታንትን አይወክልም፣ እንትናም ያሳየው ነገር ኦርቶዶክስን አይወክልም። በጣም አደገኛ ነገር ነው። ክርስቲያናዊ ስነ ምግባር ስለ መጽሐፍ ቅዱስ ለመወያየት መተህ provoke ተደራርገህ የጎንዮሽ ተወጋግተህ መሄድ የትኛውን ትውልድ ነው የሚያስተምረው? በጣም አደገኛ ነበርና ሁለቱም ተመልሰው ክርስቲያን መሆን አለባቸው። Issue ግን የጦዘበት መንገድ አደገኛ ነበረ። በጣም አደገኛ ነበር እኮ። ፈለገ ብድግ ብሎ እነ ዮኒ ማኛ ቤት እኮ የገባው በየቀኑ ዮኒ ማኛ ይሄን ጉዳይ አንስቶ ሲሳደብ ስለሚውል ነው። ከዛ defend ያደረገ ቤተክርስቲያኑን የጠበቀ ምናምን መስሎት ነው የመጣው። እና issue ራሱ ሲዞር የነበረበት መንገድ፣ የሆነ የሆነ ነገር ሲሆን የነበረበት ነገር በጣም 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 አደገኛ ነበረ። ግን ከሁለቱም ክርስቲያኖች እኛ እንጠብቃለን፣ ወንጌል እንዲያስተምሩ እንፈልጋለን።
እሱን እንግዲህ
ማንም በተለየ ሁኔታ እንትን የምትሆንበት ነገር የለም። የቤተሰባችን ጉዳይ ነው። ፕሮቴስታንትም ብለው ኦርቶዶክስ
አሁን ግን ርዕሳችንን ጠብቅ ለጊዜው።
ቆይ ቆይ ቆይ፣ የተጻፈ ነገር እስከሆነ ድረስ ወይ ትመልሳለህ ወይ አልመልስም እንጂ ከዚህ
ርዕሳችንን ጠብቅ። መልስ መመለስ አለመመለስ አይደለም።
ቆይ ቆይ አንዴ፣ ቆይ አንዴ፣ ፈለገ
እኔ ስናገር እኮ ቆይ ቆይ በዛ። እሺ ቀጥል።
አለው እኮ። ቆይ፣ ጥያቄው as long as ከስዕል ጋር እስከሆነ ድረስ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን recognize ያደረጋቻቸው መጽሐፎች እስከሆኑ ድረስ ሲጠይቅሃል፣ ከዛ እውቀቱ ካለ አንብቤ እመጣለሁ ትላለህ፣ ትመልሳለህ። እውቀቱ ደግሞ ከሌለ አይ አንብቤ እመጣለሁ ወይ አባቶቼን እጠይቃለሁ ትላለህ። Period፣ አለቀ። ከዚህ ጠይቀኝ ከዚያ ጠይቀኝ የሚባል ነገር።
እሺ ይህን ሀሳብ ደግሞ ታዳምጠኛለህ ቴዲ። ርዕሳችን ምንድን ነበረ ስንጀምር? እስቲ ንገረኝ ርዕሳችንን።
በስዕላት
ቴዲ አሁን fair ነው። እኔ ጥያቄ እሱ በሚጠይቅ ሳለ እኔ አላስቆምኩም።
ልክ እኔ ስናገር ጠብቆ እንዳይናገር።
እሺ፣ እንደዚህ
ርዕሳችን ቴዲ ምንድን ነበረ? ርዕሳችን ምንድን ነበር ቴዲ?
አንድ ጊዜ
ለምን ቆይ ትለኛለህ? እኔ እኮ ተራውን ሰጠኝ። እሱ ቆይ በለው።
አንዴ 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 አንዴ፣ ኤርሚያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትጠቀምባቸዋለች ብለህ ከምታስበው ስዕልና ስዕል ነክ ቆይ አንድ ጊዜ።
ቴዲ ርዕሳችን ምንድን ርዕሳችን ይቅደም።
አንድ ጊዜ።
በመጀመሪያ ርዕሳችንን ንገረኝ።
ቆይ ቆይ ቆይ፣ ቅድም ይኸውልህ ከገድላት እያነሳ ሲናገር አድምጣ።
አንሳና ተናገር ያለው ሰው እኮ የለም።
ጥያቄው ላይ እኮ አንድ ጊዜ አንድ ጊዜ፣ ለምሳሌ ፕሮቴስታንት እውቅና የሰጠችው መጽሐፍ አንድ ፓስተር ከጻፈ ከዚህ አትጠይቅ የሚባል ነገር የለም። የቸርቹ ንብረት ነው።
እኔ እንደዚህ አይነት ሀሳብ አልተናገርኩም።
ቆይ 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 ቆይ፣
ሀሳቤን no no no፣ በሌላ አይነት አረዳድ እየተረጎምክብኝ ነው። አይ ነው፣ ከዚህ በላይ እኔም አላደምጥም። ከዚህ በላይ እኔም አላደምጥም ቴዲ። በመጀመሪያ ርዕሳችን አንተን ጠይቄ ነበር፣ አልመለስክልኝም። ርዕሳችን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው። Okay፣ ርዕሳችን ያ ነው። ርዕሳችን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? በዛ ላይ የመጽሐፍ ቅዱስ፣ አረ ልጨርስ please። እንዴ ለምን ወገንተኛ ትሆናለህ?
በደቂቃው ነው እኮ እንትን እያልክ ያለው እንዴ guys።
No፣ እኔ አልቸኩልም። አንተ ትቸኩላለህ።
No፣ ቀስ አስረዳውና ወደ እንትኑ እንሂድ።
No፣ ደቂቃው እኮ pause ሆኗል እኮ።
አንተ እኮ ረጅም ትንተና
ደቂቃው እኮ pause ሆኗል ቴዲ። ደቂቃው pause ሆኗል። ደቂቃው እየሄደበት አይደለም።
እሺ ልስማ።
አዎ እኮ ደቂቃው እየሄደ እንደሆነ አድርገህ አታውራኝ እንጂ እንዴ። ሁላችንም እኮ ሁሉን ነገር እናውቃለን። እዚህ ላይ ያለው platform አዲስ አይደለም።
አሁን አይደለም የምታነሳው እኮ።
ስዕላት ላድምጣህ ለከኝ አዳምጠኝ። ወገን ሲጀመር ወገንተኛ መሆን የለብህም። Live ላይ የመጣ ነው ወገንተኛ ያልሆነን ሰው ፈልገን እንጂ ወገንተኛ የሆነን ፈልገን አይደለም። ሲቀጥል ደግሞ ስዕላት በጌታ ስም እስኪጨርስ አዳምጠኝ።
እሺ ተናገር። እሺ ተናገር።
ስዕላት ርዕሳችን መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ለምሳሌ እሱ የተለያዩ ሀሳቦችን ከቤተክርስቲያን አዋልድ መጽሐፍት አንስቶ እንደፈለገ መናገር ይችላል። እኔ ግን ስመልስለት፣ እኔ የምመልስለት ሀሳብ በአጠቃላይ ከመጽሐፍ ቅዱስ የሚያነሳውን ጥያቄ ነው። ወንድማችን ኤርሚያስ መብቱ ስለሆነ የፈለጋቸውን ሀሳቦች በአጠቃላይ አንስቶ ይሄ እንዲህ ነው፣ ይሄ በዚህ ወጥቶ፣ ይሄ በዚህ ገብቶ የራሱን ሀሳቦች ተናግሯል። የሚያምንባቸውን፣ okay፣ የሚያምንባቸውን። So እኔ ደግሞ ያነሳኋቸው ሀሳቦች በተቃራኒ ልክ በተመሳሳይ ከመጽሐፍ ቅዱስ መሰረትን ያደረጉ ብቻ ናቸው። ሌሎች ሀሳቦችን አልነካካንም። መጽሐፍ ቅዱስን መሰረት አድርጌ ስዕላት መጽሐፍ ቅዱሴ ናቸው ብያለሁ። ወንድማችንም ስዕላት መጽሐፍ ቅዱሴ እንዳልሆኑ መጽሐፍ ቅዱስን መሰረት አድርጎ ነው የሚያወራው። ስለዚህ የምመልስለት በአጠቃላይ ጥያቄ መጽሐፍ ቅዱስን መሰረት ያደረገ ብቻ ከሆነ ነው። ካልሆነ ግን ለምሳሌ እንዲህ የልጅ ጨዋታ ዝም ብሎ ድርሳን ገድል ልግለጥ የወላችሁ እዚህ ላይ እንደዚህ ያለ ምናምን ቅብጥርሶ እኔ የምጠየቀው ጥያቄ ከመጽሐፍ ቅዱስ ስለሆነ አላወራውም። ካልሆነ ከርዕስ ውጪ ነው፣ በርዕስ ጠይቀኝ ብዬ እናገረዋለሁ። አንተ ወገንተኛ እንዳትሆን ቴዲ።
እሺ፣ ቆይ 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 ቆይ፣ አሁን ልታስቆጡኝ ነው። የመጀመሪያው ነገር ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያንተ ንብረት አይደለችም። ወገንተኛ ለአንዱ መሆንበት ለሌላው መሆንበት።
ለእኔ እናቴ ነች። ለእኔ እናቴ ነች።
ለእኔስ ምን እንደሆነች የምታውቀው ነገር አለ?
እሱን አላውቅም። አንተ ትነግረናለህ። እሱን ስለ ራሴ ነው የተናገርኩት።
No፣ እንደ ግል ንብረት እንዳታያት። አንተ ወገንተኛ ለማን ነው ወገንተኛ መሆኑ?
አይ የግል ንብረት አይደለም።
በቃ ያሳደገችኝ
አሁንም እዚህ ተቀምጬ ያላልኩትን ነገር please እንዳልኩ አታደርገው።
ቆይ ማስተካከያ የምሰጥህ ቅድም ነግሬሃለሁ። እናቴ፣ አባቴ፣ ወንድሞቼ፣ እህቶቼ የምታወቅ ልጅ ነኝ። ስለዚህ በተለየ ሁኔታ አንተ በተለየ እዚህ ጋር የመጣ ነው ልንወያይ ነው አልኩ። ቀላል ለማድረግ ያህል ከዚህ ጥያቄ ልመልስልህ አልችልም አንድ ነገር ነው። ኤርሚያስ ግን የመጠየቅ መብቱ የተጠበቀ ነው። ለምን
ይጠይቅ። ከርዕስ ውጪ ከሆነ ከርዕስ ውጪ ነው።